ሐሰተኛ ደረሰኝ አትመው በመሸጥ ከ4 ቢሊዮን ብር በላይ ግብይት የፈጸሙ 124 ድርጅቶች ይፋ ተደረጉ። ትክክለኛ ማንነታቸውና አድራሻቸውን ሆን ብለው በሐሰተኛ ሰነዶች በመሰወርና ደረሰኝ አትመው በመሸጥ ተግባር እጅ ከፍንጅ የተያዙትን ጨምሮ ከ4 ቢሊዮን ብር በላይ ግብይት ሲፈጽሙ የነበሩ 124 ሐሰተኛ ድርጅቶች መያዛቸውን አዲሱ የገቢዎች ሚኒስቴር ይፋ አደረገ። በሚኒስትሩ የሕግ ማስከበር ዘርፍ ሚኒስትር ዴኤታ አቶ ዘውዴ ተፈራ ረፋዱን ለጋዜጠኞች እንደገለጹት፣ ሐሰተኛ የነዋሪነት መታወቂያ በመያዝ፣ በሐሰተኛ ንግድ ፍቃድ፣ በሐሰተኛ የንግድ መተዳደሪያ ደንብ እንዲሁም በሐሰተኛ የንግድ አድራሻ ከገቢዎች እይታና ክትትል ውጪ በሆነ መንገድ ደረሰኝን እጅ በእጅ ሲሸጡ የነበሩበትን ጨምሮ በሌሎች ነጋዴዎች ላይ ምርመራ እየተካሄደ ይገኛል። በዚህ መንገድ ደረሰኝ እየገዙ ወጪያቸውን በማናር ገቢ አሳንሰው የሚያቀርቡና ደረሰኞቹን በመግዛት በተባበሩና ወንጀል በፈጸሙት ላይ ክትትልና ምርመራ እየተካሄደ እንደሚገኝ ሚኒስትር ዴኤታው ገልጿል። በሐሰተኛ ደረሰኝ ግብይት መበራከት ሳቢያም ሚኒስትሩ መሰብሰብ ከሚጠበቅበት የ3 ወራት ግብር ውስጥ 3.1 ቢሊዮን ብር መሰብሰብ እንዳልቻለ ተጠቅሷል። ደረሰኞቹ በኮሚሽን በሕገ ወጥ ደላሎች አማካኝነት እንደሚሸጡም ተደርሶበታል ያሉት አቶ ዘውዴ፣ ጉዳዩን ለማረጋገጥ ደረሰኝ በደላላ አማካኝነት ገዝተን እጅ ከፍንጅ ይዘናቸዋል ካሉ በኋላ፣ በዚህ ስራ በስፋት የሚሳተፉ ከቀረጥ ነጻ በሚገቡ ተሽከርካሪዎች፣ ብረታ ብረትና ሌሎች እቃዎች በማስገባት ከታለመላቸው ዓላማ ውጪ ለመሸጥ በሚደረግ ሙከራም ጭምር ነው። በስጋት መጠናቸው በከፍተኛ፣ መካከለኛና ዝቅተኛ ደረጃ የተለዩ ግብር ከፋዮች እንዳሉም የጠቀሱት አቶ ዘውዴ፣ ስለምናውቃቸው ተጠንቀቁ ብለናቸዋል በማለት ከፍተኛ የስጋት ቀለበት ውስጥ የሚገኙ የግብር ከፋዮች በስም ዝርዝር ተለይተው ኦዲት እንደሚደረጉና ማስጠንቀቂያም እንዲደርሳቸው መደረጉን አስታውቀዋል።